ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከኤፍአይቢ ቲቪ የዕለቱን አጫጭር ዜናዎች ይዘን ቀርበናል። ከዜናዎቹ ጋር አሳንቲ መሀመድ ነኝ። አብራችሁን ቆዩ። የዘንድሮ የትምህርት ዘመን በአገር አቀፍ ደረጃ አዲሱ ስርዓት ትምህርት ከአንደኛ እስከ ስምንተኛ ክፍል ተግባራዊ ይደረጋል። በዘንድሮ የትምህርት ዘመን በአገር አቀፍ ደረጃ አዲሱ የስርዓት ትምህርት ከአንደኛ እስከ ስምንተኛ ክፍል ተግባራዊ እንደሚደረግ የትምህርት ሚኒስቴር አስታወቀ። በትምህርት ሚኒስቴር የተፈጥሮ ሳይንስ ትምህርቶች ስርዓተ ትምህርት ዴስክ ኃላፊ ወይዘሮ ዛፈ አብርሃ እንዳሉት፣ በአገር አቀፍ ደረጃ የትምህርት ጥራትን ለማረጋገጥ አዲስ ስርዓተ ትምህርት ተዘርግቷል። በዚህም በዘንድሮ የትምህርት ዘመን በአገር አቀፍ ደረጃ አዲሱ የስርዓተ ትምህርት ከአንደኛ እስከ ስምንተኛ ክፍል ተግባራዊ እንደሚደረግ ነው የተናገሩት። ከዘጠነኛ እስከ 10ኛ ክፍል ደግሞ በሁሉም ክልሎች በሙከራ ደረጃ በተመረጡ ትምህርት ቤቶች ተግባራዊ እንደሚደረግ አብራርተዋል። በአገር አቀፍ ደረጃ መስከረም 9 ቀን 2018 ዓ.ም መደበኛ የመማር ማስተማር ስራ እንደሚጀመርም አንስተዋል። በኢትዮጵያ የመድኃኒት አቅራቢዎች ቁጥር ውስን መሆን በአቅርቦት ሰንሰለቱ ላይ አሉታዊ ተጽዕኖ እየፈጠረ መሆኑ ተገለጸ። ሁለተኛው ዓለም አቀፍ የመድኃኒት ሕክምና መሳሪያ አቅራቢዎች ኮንፈረንስ በፊንፊኔ እየተካሄደ ነው። የኢትዮጵያ መድኃኒት አቅርቦት አገልግሎት ዋና ዳይሬክተር ዶክተር አብዱልቃድር ገልገሎ በጉባኤው መክፈቻ ላይ ባደረጉት ንግግር በኢትዮጵያ ከፍተኛ የመድኃኒት ገበያ ፍላጎት ቢኖርም የአቅራቢዎች ቁጥር ውስን መሆኑን ገልጸዋል። ለአብነትም በአገልግሎቱ የገዥ ዝርዝር የተካተቱት 1020 የመድኃኒት አይነቶች መካከል በ970 መድኃኒት አይነቶች የተደረገው ጥናት 257 መድኃኒቶች ምንም አይነት የተመዘገበ አቅራቢዎች የላቸውም ነው ያሉት። በተጨማሪም በዳሰሳ ጥናቱ መሰረት 231 የመድኃኒት አይነቶች በአንድ አቅራቢ ብቻ እንደሚቀርቡ አብራርተዋል። ይህም በአቅርቦቱና በፍላጎቱ መካከል አለመጣጣም እንዲከሰት ማድረጉንም ገልጸዋል። በጉባኤው የጤና ሚኒስቴር ወክለው የተገኙት የአርማወር ሃንሰን ምርምር ኢንስቲትዩት ዋና ዳይሬክተር ፕሮፌሰር አፈወርቅ ካሱ የጤና አገልግሎት ለማሻሻል የመድኃኒትና ሕክምና መሳሪያ አቅራቢዎች ሚና ወሳኝ መሆኑን ጠቁመዋል። ከዚህ አኳያ የግል ሴክተር በዘርፉ እንደሚሰራም ጥሪ አቅርበዋል። ዳሞታ በሚል ስያሜ ላለፉት 2 ዓመታት ገደማ የምስረታ አክሲዮኖች ሽያጭ ሲያከናውን የቆየው ባንክ የማደራጀት ሂደቱ ተቋርጦ መፍረሱን የአደራጅ ኮሚቴውና የኢትዮጵያ ብሔራዊ ባንክ አስታወቁ። ባንኩ የምስረታ ሂደቱን ያቋረጠው በኢትዮጵያ ብሔራዊ ባንክ በተቀመጠው መስፈርት መሰረት የሚጠበቅበትን የመነሻ ካፒታል ከባለ አክሲዮኖች መሰብሰብ ባለመቻሉ ነው ተብሏል። የዳሞታ ባንክ አክሲዮን ማህበር በመቋቋም የአዲስ ባንክ ምስረታ እንቅስቃሴውን የጀመረው በጥቅምት 2013 ዓ.ም ነበር። በወቅቱ ለብሔራዊ ባንክ በጻፉት ደብዳቤ የፋይናንስ ተቋሙን ለማደራጀት የሚያስችል ዝግ የባንክ ሂሳቦችን ለመክፈት ጥያቄ አቅርቦ ተቀባይነት አግኝቷል። በወቅቱ በስራ ላይ በነበሩ 17 ባንኮች የአክሲዮን ሽያጭ ሲጀምር የአንድ አክሲዮን ዋጋን በ1,000 በመተመን ነበር። ባንኩ በመጀመሪያ ለሽያጭ ያቀረበው ዝቅተኛ የአክሲዮን መጠን 50,000 ብር የነበረ ቢሆንም ከ4 ወራት በኋላ ግን ተመኑን ወደ 10,000 ዝቅ አድርጎ ነበር። አንድ ባንክ ለመቋቋም በወቅቱ በብሔራዊ ባንክ መስፈርትነት ይጠየቅ የነበረው የገንዘብ መጠን 500 ሚሊዮን ብር ነበር። የዳሞታ ባንክ ምስረታን አስመልክቶ በጥር 2013 ላይ መግለጫ የሰጡት የባንክ አደራጅ ኮሚቴ ሰብሳቢ አቶ ኤልያስ ሎሃ በመስፈርትነት የሚጠየቀውን ገንዘብ በአጭር ጊዜ ለማሰባሰብ በቂ ደንበኛ አለን ብለን እናስባለን ሲሉ ለጋዜጠኞች ተናግረው ነበር። በምስረታ ላይ የነበረው ባንክ የተፈረመ 370 ሚሊዮን ብር ካፒታል እንዳለውም አቶ ኤልያስ በጋዜጣዊ መግለጫው ጠቁመዋል። የባንኩ አደራጅ ኮሚቴ ሰብሳቢ ይህን በተናገሩ በ3 ወራት ጊዜ ውስጥ ግን አዲስ ባንክ ለመመስረት የሚያስፈልገውን የመመስረቻ ካፒታል የቀየረ መመሪያ ጸድቆ ተግባራዊ ተደርጓል። የኢትዮጵያ ብሔራዊ ባንክ በሚያዝያ 2013 ዓ.ም ያጸደቀው መመሪያ አዲስ የሚመሰረቱ ባንኮች መሰብሰብ የሚጠበቅባቸው የተከፈለ ካፒታል ከ500 ሚሊዮን ብር ወደ 5 ቢሊዮን ብር ያሳደገ ሆኗል። ይህ የብሔራዊ ባንክ መመሪያ በወጣበት ጊዜ ዳሞታ ባንክን ጨምሮ 20 ባንኮች በምስረታ ላይ የነበሩ ሲሆን አምስት ባንኮች ደግሞ ወደ ስራ ለመግባት የብሔራዊ ባንክን ፍቃድ ማረጋገጫ በመጠባበቅ ላይ ነበሩ። በኤርትራ እድሜያቸው ከ55 በታች የሆኑ ተጠባባቂ ኃይሎች በአስቸኳይ ጦሩን እንዲቀላቀሉ ታዘዙ። በኤርትራ እድሜያቸው ከ55 ዓመት በታች የሆኑ ተጠባባቂ የጦር ኃይሉ አባላት በአስቸኳይ ሪፖርት እንዲያደርጉ የአገሪቱ መንግስት ማሳሰቡን ምንጮች ለቢቢሲ ገለጹ።
በተለያዩ የአገሪቱ ክፍል ውስጥ የሚገኙና ከመደበኛ ሰራዊት ውጪ ያሉ የተጠባባቂ ኃይሉ አባላት ናቸው። እነዚህ ጥሪ የተደረገላቸው የተጠባባቂ ኃይል አባላት በአጭር ጊዜ ውስጥ ኤርትራን ከኢትዮጵያ ጋር ወደምታዋስነው እና የጦርነት ስጋት አለባቸው ወደ ተባሉ አካባቢዎች ሊጓዙ እንደሚችሉ ምንጮች ጨምረው ገልጸዋል። ከጥቂት ቀናት በፊት የትግራይ ኃይሎች አዛዥ ጀነራል ታደሰ ወረደ የኢትዮጵያና የኤርትራ ጥምረት ጦር ሽራሮን ጨምሮ ሌሎች የትግራይ አካባቢዎችን በመያዛቸውን መግለጹ ይታወሳል። ዋና አዛዡ ማክሰኞ መስከረም 3 2015 ዓ.ም እየተካሄደ ያለውን ጦርነት አስመልክተው በሰጡት መግለጫ ከኤርትራ ድንበር በኩል በከፍተኛ ቁጥር የመጣው የኤርትራና ኢትዮጵያ ሰራዊት ሽራሮን ተቆጣጥሯል ብለው ነበር። በተጨማሪም የአውሮፓ ህብረት ባገረሸው ጦርነት ላይ የኤርትራ ጦር ተሳታፊ መሆኑን ገልጾ ጎረቤት አገር ኤርትራ በጦርነት ተሳታፊ መሆኗን በሰሜን ኢትዮጵያ ሰላም ለማምጣት ለሚደረገው ጥረት እንቅፋት ሆኖ ቀጥሏል ሲል ረቡዕ ዕለት ባወጣው መግለጫ ጠቅሶ ነበር። ከቅርብ ጊዜያት ወዲህ በመዲናዋ አስመራ ጨምሮ በበርካታ የአገሪቱ አካባቢዎች በኤርትራ የሚካሄደው የግዴታ ብሔራዊ አገልግሎት ያልተሳተፉ እና ከዚህ አገልግሎት የኮበለሉ ወጣቶችን ለመያዝ የጸጥታ ኃይሎች ቤት ለቤት አሰሳ እያካሄዱ እንደነበረም መዘገባቸው ይታወሳል። በአሁኑ ወቅትም መንግስት የደህንነት አባላት በጎዳናዎች ላይ የሚንቀሳቀሱ ሰዎችን ለማስቆም በአስገዳጁ የብሔራዊ ውትድርና አገልግሎት ያላቸውን ተሳትፎ እና የማይመለከታቸው መሆኑን እያጣሩ እንደሚገኙም ነዋሪዎች ለቢቢሲ ገልጸዋል። ቻይና ከቀናት በፊት ሕይወታቸው ያለፈውን ንግስት ኤልሳቤት አስክሬን እንዳትጎበኝ ታገደች። የንግስት ኤልሳቤት አስክሬን በብሪታንያ የተለያዩ ቦታዎች እየተዘዋወረና ዜጎችም ሀዘናቸውን በመግለጽ ላይ ናቸው። የንግስት ኤልሳቤት አስክሬን ከትላንት ጀምሮ በሀገሪቱ ሕግ አውጪ ምክር ቤት እየተቀመጠ ሲሆን ስርዓተ ቀብሩ እስኪፈጸም ድረስ ይቆያልም ተብሏል። ይህንን ተከትሎም በብሪታንያ ያሉ የተለያዩ የዓለማችን አገራት ተወካዮች በምክር ቤቱ እየገቡ ሀዘናቸውን በመግለጽ ላይ ናቸው። በለንደን ያለው የቻይና አምባሳደር ሀዘናቸውን ለመግለጽ ቢሞክሩም ተከልክሎ እንደተመለሱ ቢቢሲ ዘግቧል። እንደ ዘገባው ከሆነ የቻይና ዲፕሎማቶች ሀዘናቸውን ለመግለጽ እንዳይገቡ የተከለከሉት በብሪታንያ እና ቻይና የዲፕሎማሲ ውጥረት ምክንያት ነውም ተብሏል። ማዕቀብ የተጣለበት አምባሳደር ወደ ምክር ቤቱ አዳራሽ ሊገባ አይችልም በሚል እገዳ ጥላለች። ይሁንና ብሪታንያ ለቻይና ፕሬዝዳንት ሺ ጂንፒንግ የፊታችን ሰኞ በሚካሄደው የንግስት ኤልሳቤት ስርዓተ ቀብር ላይ እንዲገኙ ጋብዛለች። ፕሬዝዳንቱ ግብዣውን ተቀብሎም ወደ ለንደን ይመጣሉ ተብሎ ባይጠበቅም ተወካይ እንደሚልኩ ይጠበቃል። የንግስት ኤልሳቤት ህልፈተ ህይወትን ተከትሎ የንግስቲቱ የበኩር ልጅ የሆኑት ልዑል ቻርለስ የብሪታንያ ንጉስ ሆነው መሾማቸውም ይታወሳል። ተመልካቾቻችን ለዕለቱ የያዝናቸው አጫጭር ዜናዎች የእስካሁኑን ይመስሉ ነበረ። ከቀሪ የኤፍአይቢ ቲቪ ፕሮግራሞች ጋር መልካም ቆይታ።